የባህሉ ውዝዋዜ ቃናው ከማይጎመዝዝ ቅላጼ ጋር አምሮታል። እንግዲያውስ እንጠቁሞት፣ ጎጃም ሙዚቃ ቤት። ደስታውንና ሐዘኑን፣ ፍቅሩንና ጥላቻውን ቁልጭ አድርጎ የሚያስተውልበትን ሙዚቃ እነሆ።
ከጎጃም ከጎንደር ልትመጪ ከወሎ፣ ከጎጃም ከጎንደር።
ከሸዋ ወደዛ ከጎንደር መለስ አለ ሙዚቃ ቤት የልቦን የሚያደርስ። አውቶቡስ ተራ ጎን ባህር ዳር ከተማ ይሰማል ሙዚቃ ጣዕም ያለው ዜማ። በምርጫ ያምታቱ፣ አዲስ አበባ መስጊድ ጎንደር በረንዳ ብቅ ካሉ ጎጃም ሙዚቃ ቤት ፍላጎቶን ሊያሟላ ተዘጋጅቷል። ለአምሮቶ ሙሌት፣ ለፍላጎቶ ስኬት ጎጃም ሙዚቃ ቤት ከጆሮና ከዓይን።
ሰለሞን!
አቤት።
ሰለሞን! ና። እቺ ምራቅ ሳትደርቅ ቶሎ ገዝተና፣ እሺ? ቶሎ በል።
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። እሰዬ እሰይ እሰዬ እሰዬ፣ ዛሬም እሰዬ ነገም እሰዬ ኢትዮጵያ መዬ። ፍሬዋ ቀለቤ እሰይ እሰዬ እሰይ፣ አየሯ ሽታዬ እሰይ እሰዬ እሰይ፣ የማይቆረቁረኝ እሰይ እሰዬ እሰይ፣ ምድሯ መኝታዬ እሰይ እሰዬ እሰይ፣ ዘርቼ ያጨድኩባት ማጌጥ ያማርኩባት ወግ ማዕረግ ሲሳይን ጋቢ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ አገሬ ቤቴ ናት፣ አገሬ እናቴ ናት፣ አገሬ ርስቴ ናት። ሃይ ሃይ ልታጀበው ሃይ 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 አሞራው አይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ ሃይ እስቲ ነፍስ
ሰላም ነው። አገር አማን ነው። ሰለሞን እባላለሁ።
ራሴን ልጠይቅ ሃይ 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 ቀሪ ሀብቴ አገሬ ሃይ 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 ከሕይወቴ የሚለይ ሃይ። የክብሬ መመኪያ ደስታና ሕይወቴ
እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
የት ሀገር ነበርክ?
አሜሪካ ነው።
አሜሪካ። የት state ነበር?
State ዋሽንግተን ዲሲ።
ዋሽንግተን፣ ዋሽንግተን ዲሲ እንዴት ነች?
ቆንጆ ነች።
አዲስ አበባ አልተቀየረችብህም? ፎቁ፣ መንገዱ እ?
15 ቀኔ እኮ ነው ከሄድኩ።
15 ቀኔ አትመለሳለህ?
ትመለሳለህ?
አትመለስም?
አልመለስም።
ምን?
እንግሊዛዊ ዳኛ አለም ዊሊ ድሮግባን ከተኛበት አስነስተው ቢጫ ካርድ አሳይተውታል። ኦ ያ ያ ያ ያ ያ ያ ኢንስትራክተር፣ እንግዲህ በዚህ ሁኔታ ላይ እስቲ ምን የምትሰጠው አስተያየት አለ?
ምን እያደረግሽ ነው? ምንድን ነው ነገሩ? አንቺ በቃ እምቢ እንዳልሽ ነው።
ማንም ሰው ሊያስቆመኝ ባይሞክር ጥሩ ነው።
እንዴት እንዴት ልጄ፣ እኔ እናትሽ አይደለሁም? እንዴት እንደዚህ አይነት መልስ ትመልሽልኛለሽ?
እኔ በፍጹም አልቀርም።
በቃ ጥሩ። እኔን እምቢ ካልሽ እህትሽ ስትመጣ ከእህትሽ ጋር ትነጋገሪያለሽ። አንቺ ምን እንደሆነ እምቢ ብለሽ ነው።
ያ ያ ያ ያ ያ ላምፓርድ በግሩም ሁኔታ ከሜትር ላይ አክርሮ መታት አደገኛ ኳስ ነበር። ሆኖም በግቡ አግዳሚ ታካ ወደ ውጭ ወጥታለች። አድማጮች፣ የመልስ ምቱ ተመቷል።
በዚህ ስራ ብዙ ጊዜ ቆየህ?
የኔ ወንድም አንደርስም ሩቅ ነው ሰፈር።
አይ፣ ቀጥሎ ባለው ትታጠፋለህ።
ካይት ወደፊት እየገፋ ነው። ካይት ወደፊት ሆኖም በፈርጣሙ የአፍሪካ ጀግና በአቡ ሚካኤል ተቀምጧል። አቡ ሚካኤል ሁለት ተጫዋቾችን በግሩም ሁኔታ አታሎ አልፎ ለድሮግባ አሳልፎለታል። ድሮግባ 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 እያደለው አፍሪካ ጀግና ድሮግባ እያታለ ወደ መስመር ገብቶ ነበር። ሆኖም ፔናልቲው ተጠልፎ ወጥቷል። አድማጮች፣ ድሮግባ እንግዲህ ፔናልቲውን የመልስ ምቱ ተመቷል። የመልስ ምቱ ሬና የመታት ኳስ በጄራርድ እግር ላይ ትገኛለች። ጄራርድ ሁለት ተጫዋቾችን በግሩም ሁኔታ አታሎ አልፎ ለባብል ሰጥቶታል። ባብል ለጆኮል፣ ጆኮል ጆኮል ካይት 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 ወደፊት እየገፋ ነው። ካይት ወደፊት ሆኖም በፈርጣሙ የአፍሪካ ጀግና በአቡ ሚካኤል አቡ ሚካኤል ሁለት ተጫዋቾችን በግሩም ሁኔታ አታሎ አልፎ ለድሮግባ አሳልፎለታል። ድሮግባ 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 እያደለው አፍሪካ ጀግና ድሮግባ።
አይገርምም? ተመልሶ እኮ ነው ሲጋራ። እንደምናችሁ? እማ እማ እማ፣ ኧረ ውሃ አቀብለኝ።
ተመልሰህ ትመጣለህ እንዴ?
እማ እማ፣ ኧረ ውሃ አቀብለኝ እባክህ። ወይኔ እናቴ፣ ወይኔ እናቴ፣
ወይኔ ጋሼ፣ ተመልሰህ ትመጣለህ?
ተመልሼ ልመጣ እኮ ነው የሄድኩት። ልኖር ሳይሆን ለስራ ጉዳይ ነው የሄድኩት።
ወይኔ ወይኔ
ወይኔ።
ግድግዳ ላይ ያለው መልካም ጉዞ የሚለው ወረቀት እንኳን ሳይነሳ ተመልሰህ ትመጣለህ? ወይኔ ጋሼ፣ ወይኔ ጋሼ። ነገሩ ምን ታደርግ ምን ታደርግ? እቺ ሀና ነች።
ሀንዬ ምን አደረገች? ፍቅረኛ የአሜሪካ ሀገር ነው ብሎ ከመመካት ውጭ አንድ ቀንም ትመጣለህ ብላ አስባም አታውቅም።
ምን ሆናችኋል እናንተ?
ወይኔ ወይኔ ጋሼ ወይኔ።
ሰላም ነው ልጄ።
ወይ ወይ እናቴ ወይ።
መጣ?
አዎ አዎ አዎ፣ መጣሁልሽ መጣሁልሽ።
አንተ ነህ?
አዎ እኔ ነኝ እኔ ነኝ እኔ ነኝ።
በህልሜ ነው በእውኔ?
በእውንሽ ነው፣ በእውንሽ ነው፣ በእውንሽ ነው።
እኮ።
አይ እናቴ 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 እናቴ፣ ኧረ አንድ
አጠድ አጠድ።
አቤት።
አጠድ።
ወይ እናት፣ ውይ ደህና አደርሽ? ምን ነው?
እንደምን አደርሽ? አስካለ ጋር ደረስሽ?
ምን ሆነች? አልደረስኩኝም።
መጣባት እኮ ልጇ ከአሜሪካ።
ምኑ ማ ከየት? ጉድ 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 ጉድ! አሳፋሪ ዘመድህን አርቀህ ቅበረው ትል ነበር የእኔ እናት። ድጋሚ ተመልሶ እንዳያሳፍራት እንደው እንደዚህ ያደረጋት።
ተመለሰ።
ወይ ጉድ! መቼ መጣ?
ዛሬ ነው አሉ። ምንም ሳያፍር አይኑን ፍጥጥ አድርጎ በዛ በቢጫ ታክሲ ከች ቤት።
በስመ አብ! አይ እንሂዳ እስኪ።
ነይ እንድረሳት፣ እንድረሳት።
ማነሽ? ነይ ነጠላውን ስጭኝ እስኪ። አይ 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 ጉድ አደረጋት፣ ጉድ አደረጋት።
ጉድ ሰራት፣ ጉድ ሰራት።
ምን አለ እሱን ከምትወልድ ኖሮ ኮባ ብተክል አመት ባር ለእኛም ታበድረን ነበር።
ኧረ ተይ ገና የሄደላትን ጉድ ሰራት።
አፈር ልብላ አሳፈረ። እንደው ምንድን ነው የምንለው?
Hello
Hello ሀኒዬ።
ትጂዬ፣ እንዴት ነሽ? ስሚ እንጂ
አዎ አዎ፣ ጠዋት ነግረሽኛል።
እንዴት ናፍቆኛል መሰለሽ የኔ ጌታ። አሁንማ ከናፍቆቱ ብዛት የተነሳ ፎቶውን በአይኔ ብቻ ላነጣው ነው።
ሀኒዬ፣ ሰው አለ አጠገብሽ?
ኧረ ማንም የለም።
ሰው ጥሪ፣ አንድ ክፉ ነገር ልነግርሽ ነው።
ምን ተፈጠረ? ጌታዬ ምን አገኘ?
አይ ሰለሞን መጥቷል፣
መጥቷል ነው ሞቷል ነው የምትይኝ?
መጥቷል፣ መጥቷል።
መጥቷል ነው ሞቷል ነው የምትይኝ?
ወደ ኢትዮጵያ ተመልሷል፣ ተመልሶ መጥቷል።
እሱ አይደለም የሞተው፣ እኔ ነኝ የሞትኩት።
አይዞሽ ሀኒዬ፣ አይዞሽ
ሞትሽ አትይኝም?
ሀኒዬ፣ አይዞሽ፣ አይዞሽ፣
አይዞሽ አትበይኝ። ሞቻለሁ፣ አልቆልኛል፣ ከሰው በታች ሆኛለሁ።
አይዞሽ በቃ።
አይ
እንደው ከድሮም ጀምሮ እንደዚሁ ደነዝ ነበረ።
አዎ አይሰማ፣ ከልጅነቱ ጀምሮ አይሰማ።
እንደው ምን ታደርጊዋለሽ? እንደው ምን እድል ያልሽው እባክሽን።
ደነዝ ነው፣ ደነዝ ነው፣ ደነዝ ነው። በቃ እንዲሁ
የደነዞች ደነዝ በይው እንጂ እንዲርር ብለሽ
ገንዘብ የለው ምን የለው እንዲሁ በቃ በቃ
ገንዘብ የለው ትያለሽ። እንኳን ገንዘብ መልክ ሴት አለው ብለሽ ነው።
እኮ
እንዲሁ የቀረ አይደለም እንዴ? እንዲያው ድሮም በጀርባሽ ላይ ሆኖ በአንቺ ላይ ሲጨፍር ከረም። አሁንም ተመልሶ መጥቶ አንቺ ጀርባ ላይ ይጨፍራል። አፈር ልሁን። አይ የሚያሳዝን ነው።
ጉድ ነው።
እኔ እሱ አሳዝነኝም፣ የምታሳዝኝ አንቺ ነሽ።
በእኔው እድል በእኔው ትከሻ ላይ ሆኖ ወይ ጉድ ወይ ጉድ ወይ ጉድ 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 ጉድ።
ተይ ተይ፣ ራስሽን ጠብቂ። በቃ ትረሪ።
አይ ቁመና፣ አይ ቁመና አላሰ ሸበላ አይደለም እንዴ?
ተይ። ቁመናማ ሰጥቶት ነበረ። ዋጋ የለውም እንጂ ዋጋ የለውም።
ምን ያደርጋል?
ዋጋ
ቁም ነገር የለማ።
አዎ፣ አፈር ልሁን።
ተደስ ጉድ ጉድ።
በቃ ተይው። መቼስ ምን ይደረጋል። የኔ እናት እግዚአብሔር ያጥናሽ፣ አትቃጠይ። ምንም አይደለም።
ምኑን ተጽናናሁት?
አይዞሽ። ታዲያ ምን?
ምኑን ተጽናናሁት?
ኧረ ተይኝ፣ እግዚአብሔር ያጽናሽ የኔ እናት። አንቺ ተቃጥለሽ እኔንም አታቃጥይኝ እናቴ።
ተጽናና ነው። አይ አይ፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ልጄ።
እኮ አንቺ ልጅ በጣም ነው የምትገርሚው። በፍጹም ልረዳሽ አልቻልኩም። እሺ ምን አጣው ብለሽ ነው ልሂድ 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 የምትይው? እዚህ ምን ጎደለብሽ?
እኔ በፍጹም አልቀርም። ትሰሚኛለሽ? ቆሽ በየቀኑ በዚህ ጉዳይ ላይ መከራከር አለብን እንዴ?
Hello, hi hi፣ የኔ ቆንጆ እንዴት ነህ? ደህና ነኝ። ምን እባክህ እዚህ ህሊናን እየመከርኳት ነው። ኧረ እባክህ እሷ አይገባትም እንጂ በጣም እድለኛ ናት። የሆነች ደደብ ነገር ናት። እሺ እሺ፣ እመክራታለሁ። እሺ በቃ በኋላ ደውልልኝ። እሺ።
ስማ ሰለሞን፣
እኔ ነው?
ሌላ ሰለሞን አለ እዚህ ቤት ውስጥ?
አልገባኝም። ቅድም ጋሼ፣ አሁን ሰለሞን።
ከፋሽ? አካብጃለሽ። ስማ፣ ይህን ጥብቆን ነገ ጠዋት በለልዌጭ ባልቀይር።
አልበዛም ማለት
ዝጋ፣ ዝም በል። ምን የለ፣ ንብረት የለ፣ ገንዘብ የለ፣ የመንግስት ሰራተኛ ሆነህ ተመልሰህ ትመጣለህ። ስማ፣ ሰው እኮ በየሀገሩ አንዳንድ ቤተሰቡን አስቀምጦ ነው። አንተ ግን ተመልሰህ ትመጣለህ። ገና የጻፍኩልህ ደብዳቤ ሳልከው ትመጣለህ። ነገ የሰፈር ሊነሳ ነው። ኮንዶሚኒየም ቢያንስ 45,000 ብር ያስፈልጋል። አለ የለህም? ብትታመም የምትታከምበት ገንዘብ አለ የለህም? ግን ዓይንህን አፍጥጠህ ተመልሰህ መጣ። እኔን የሚቆጨኝ አሜሪካ ወንድም አለኝ ብዬ ደብዳቤዎች ማዘጋጀት ነው። የዶላር ዋጋ ወረደ ወጣ እያልኩ በየቀኑ መጨነቅ ነው። እኔ የሚቆጨኝ አንተ ወንድም መሆኔ ነው።
አንተ እኔ እኮ ታላቅ እኮ ነኝ።
ዝም በል ዝጋ። እሺ፣ ከአሁን በኋላ ታላቅ ምናምን እንዳትለኝ። እሺ? ታላቅ ሄዶ ሲቀር ነው። ታላቅ ሄዶ ሲለወጥ እዚህ
ወደ ሀገሬ ነው የተመለስኩት። ወደ ሀገሬ ለመመለስ ሁለቴ ማሰብ አይጠበቅም።
ኧረ ምሳህን በልተህ ለስላሳ ለመጠጣት 20 ጊዜ የምታስብበት ሀገር፣ እስቲ ዱቤ ከሰጠኝ አንድ ሁለት ቢራ ብዬ ልምጣ ብለህ 40 ጊዜ የምታስብበት ሀገር ለመመለስ እድሜ ልክህን ብታስብ ያንሳል። ያንሳል? ንገረኝ። ያንሳል። እሺ።
አልበዛም? አንቺን መለማመጥ በጣም በዛሽ። በጣም አንቺ እኔም እኮ አንቺ የተወለድሽበት መሬት አንቺ ያደግሽበት ቤተሰብ ውስጥ እኮ ነው ያደግኩት። አንቺ ግን ጸባይሽ በጣም የተለየ ነው።
እኔ ትሰሚኛለሽ?
በጣም
በፍጹም አልቀርም። በቃ አልቀርም።
ወንድ ከዚች ቤት ትንቀሳቀሻታለሽ። አልበዛም? በጣም በዝቷል። እስቲ ወንድ ነሽ ትሄጃታለሽ። ከዚች ቤት ትንቀሳቀሻታለሽ። አውሮፕላን ውስጥ እንኳን ብትገቢ ሲጥ አድርጌ ነው የማፈርጥሽ። ወንድ ነሽ ትሄጃታለሽ።
የኔ ቆንጆ ሳስበው ሳስበው ስመለስ አይሻልም?
ሰልዬ አይሻልም። አሁን ነው የሚሻለው።
የኔ ቆንጆ መጣደፍ አይሆንብንም?
ሰልዬ መጣደፍ አይሆንብንም።
ምን መሰለሽ የኔ ቆንጆ፣ በቃ በደንብ አስበንበት ተረጋግተን ከተልእኮዬ ስመለስ ቆንጆ ትዳር እንዲኖረን፣ በቃ ደስተኛና የተረጋጋ ትዳር እንዲኖረን ትንሽ ብንዘገይ ጥሩ አይደል?
ምን መሰለህ ሰልዬ፣ የኔና ያንተን ቁርኝት ለማሰር ያንተም ልብ ሌላ እንዳይመኝ
ኧረ
የኔም ልብ እንዲጸና ፍቅራችን ከቀን ወደ ቀን እንዲያብብ በአጠቃላይ እንከን የሌለበት ትዳር እንዲሆንልን አሁን ቀለበት ብናደርግ ይሻላል።
ካልሽ እንዳልሽ።
ጌታም አልዓዛርን ተናገረው አለውም፣ አልዓዛርም ከመቃብር ተነሳ። ሙታንን ከመቃብር የምታስነሳ ጌታ የሴፈ ሚካኤልንም ሰይጣን አውጣ። ጣ መንፈስ ርኩስ።
ታሞብኛል አባት።
ዮናስም ካሳ ነባሪ ሆድ ውስጥ ሆኖ ጮኸ፣ ኤሎሄ ኤሎሄ አለ። እግዚአብሔርም ጸሎቱ ሰማው፣ ካሳ ነባሪ ሆድ ውስጥም አወጣው። ኤሎሄ ኤሎሄ የሴፈ ሚካኤልን ርኩስ መንፈስ አውጣ። ጣ መንፈስ ርኩስ፣ ጣ መንፈስ ርኩስ።
ኧረ ያዝልኝ ያዝልኝ።
አጎቴ አንተ መቼም አርበኛ ነህ፣ ትረዳኛለህ ብዬ ነው።
ልጄ እኛ በዱር በገደል ተንከራተን ነው ለዛሬው ትውልድ ይችን ሀገር ያስረከብናችሁ። አንቺም ወደ ቤትሽ ተመለሺ። እናትሽንማ ታሳዝኛት እንጂ እዘኝላት ለሷ።
ይቅርታ ቤት ልጠይቅ ፈልጌ ነበረ።
ወደ ታች ወረዳ።
አይ እዚህ አካባቢ ከሆንክ ብዬ ነው። እዚህ
አይ እኔ እንጃ፣ እኔ ለሀገሩ እንግዳ ነኝ። እዚህ ሰፈር የማውቀው ሰው የለም።
ነው። እሺ።
ለመሆኑ ማን የሚባል ሰው ነው የፈለግከው?
ቢራቱ ተሰማ።
ቢራቱ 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 አሜሪካ ሄደው ቢራቱ አሜሪካ። እሱንማ ምንም አያውቅ ሰው አለ። ይኸውልህ በዚህ ጋር ትታጠፋለህ እ በዚህ ጋር ስትወርድ ቤተሰብ ልጆቻቸው ጀርመን ሀገር ያሉ ሰውዬ ቤት እንዳለፍክ ደቡብ አፍሪካ የጠፋው ልጅ ቤት አለ። ከሱ ቀጥሎ እንኳን ኬንያ ምናምን እንደው ሞያሌ ሳይሆኑ አይቀሩም። ከሱ ቀጥሎ ያለው ቤት ቢራቱ አሜሪካ ያለው የነሱ ቤት ነው። ቢራቱ ማክስ አለ እንዴ? ቢራቱ አሜሪካ።
ማን ነው? ማን ነው? የወንድሜ ጓደኛ ነህ። ስላንተ ነግሮኝ ነበር። ቤት ለምቦሳ። እንዴት ነህ? ሰላም ነህ? 9 ሆንን
ማለት
ከኛ ቤት ሲወጣ።
አልገባኝም።
ከዚች ሀገር ሲወጣ 9 የቤተሰባችን አባላት አሜሪካ ናቸው። ሁለቱ በኬንያ፣ ሶስቱ በኬንያ፣ ሁለቱ በዲቪ፣ ሁለቱ ትምህርት ሄዱ። አንዱ ደግሞ ይኸው ካንተ ጋር ሄደ።
ስምንቱ ነገርከኝ። አንደኛውስ?
አንዱ እኔ ነኛ።
አንተማ ከኔ ጋር ነህ።
እኔ እኮ የቦክስ አሰልጣኝ ነኝ። በቅርቡ ሮም እሄዳለሁኝ።
አትመለስም?
ወደ አውሮፓ? በዛ ወደ አሜሪካ ነው የማቀናው። ትናንትና የእሱን መቅረት አስመልክቶ ትልቅ ፌሽታ አድርገን ነበር። በል
እኔ በእውነቱ ሄደ መቅረትን አልደግፈውም።
ኧረ እባክህ ስማ፣ የዛሬ 10 ዓመት አካባቢ ለስፖርት ውድድር ውጭ ሀገር ሄጄ ነበረ። ጥቂቶቻችን ስንመለስ አብዛኞቻቸው ግን በዛ ነው የቀጠፉት።
አገር ከሃዲ ምን ምን አልናቸው። ለተመለስነው ግን አንዳች የተደረገልን ነገር የለም። ቢያንስ እንኳን ምስጋና።
ወደ ሀገር በመመለስ እዚህ መጥተህ ለማገልገል በመሞከር ለምን ምስጋና ትጠብቃለህ?
ግድ የለም ምስጋና ይቅርብኝ። የሆነው ግን ሌላ ነገር ነው። ጭራሽ ከሀገር ጠፍቶ የሄዱት ከጥቂት ዓመታት በኋላ ሲመለሱ የክብር ቦታ ተሰጣቸው። ሬዲዮኑ፣ ቴሌቪዥኑ የሚያወራው ስለነሱ ነው። ጥቂት የማይረባ የስፖርት ትጥቅ ለስፖርት ፌዴሬሽን በመስጠታቸው ጋዜጠኞች እንኳን የሞራል ጥያቄ አይጠይቋቸውም። ምክንያቱም ልቡ ያለው እዛ ነው። አጋጣሚውን ቢያገኝ እሱ ሄዶ ስለሚቀር።
አይ
ላከ። አየህ፣ ከውጭ ሀገር ስትመጣ ባለስልጣናትን ሰብስቦ ያነጋግራል። ትኖርበት የነበረውን ቤት አፍርሶ እንዲገነባ ይፈቀድለታል። አንተ ሀገር እያልክ ትውልድ ልታፍራ ስትታገል ገንዘብ ነው ዋናው ትባላለህ። አንተ ምንም እንደሆንክ ምንም ኃይል እንደሌለ ትገነዘባለህ። ለዘመናት ያገለገልከው ህብረተሰብ ሞራሉ ይነካል። ውጭ ሀገር ሰርቆም ይሁን ሳህን አጥቦ በያዘው ገንዘብ ኩራት ቀስ እያለ ተሸርሽሮ እዚህ ይደርሳል። ትናንትና ትልቅ ጋዜጠኞች ናቸው ያልናቸው የሌላ ሀገር ፓስፖርት ይዞ ይመጡና በኩራት ተናግረው ይሄዳሉ። የአንዳንድ ሀገራት ጥቁር ህዝቦች ኢትዮጵያ ሀገራችን ነች ብለው ሲመጡ እኛ ግን ጥለናት እንወጣለን።
እስኪ ሰላም ነው ወይ?
በሩን ዝጋው።
ዛሬ ሰላምታ የለም እንዴ?
ስማ፣ ትናንት ማታ ነው አረጋ የነገረኝ። እንዴት ትመጣለህ?
እንዴት አልመጣም?
ስማ፣ ገንዘቡን እንኳን ያበደርኩ እንደማትመለስ እርግጠኛ ስለነበርኩ።
እንደምመለስ ብታውቅ አታበድረኝም ነበር ማለት ነው?
Of course አላበድርም ነበር። ከየት አምጥተህ ትሰጠኛለህ? ንገረኝ፣ ከየት አምጥተህ ትሰጠኛለህ?
እንዴ በ3 ወር ጊዜ ውስጥ እንደምከፍልህ ተነጋግረን አበደርከኝ። በጊዜው መልሳለሁ።
ሸወድከኝ። በጣም ነው ያዘንኩብህ። ሸወድከኝ።
እንዴት እንዴ? እየሰራው ነው። እዚህ ያለሁትን ሳታምን ውጪ በሆን ታምነኛለህ ማለት ነው?
ትቀልዳለህ እንዴ? አሁን ሰበባ ሰበብ እያቀረብክ ገንዘቤን ዝም ብለህ ነው እባክህ። አንተ ዝም ብለህ ነው፣ ዝም ብለህ ነው እባክህ። መመለስ አልነበረብህም።
ብመለስም ሀገሬ እኮ ነው።
ሀገሬ ሀገሬ አትበለኝ አንተ። ፖለቲከኛ ይመስል አትለፍልፍ።
ምንድነው እንዴ? ለማን ነው ለፖለቲከኛና ለዘፋኝ ብቻ ሀገሬ ሀገሬ እንዲል የፈቀደለት? ሀገሪቷ የሁላችንም ነች።
የሁላችንም ነች አትበለኝ አንተ። የጥቂት ሀብታሞች ነች። ስማ፣ የትኛው ባለስልጣን ነው ልጁን የመንግስት ትምህርት ቤት የሚያስተምረው? እ? የትኛው ባለስልጣን? ማን ነው የዚች ሀገር ጥፋት የሚቆረቁረው? ማን ነው? እስኪ ንገረኝ።
አንተ የፈለከውን በል፣ ለእኔ ግን ሀገሬ ነው። ከሀገር በላይ የለም።
አንተ ሀገሬ ሀገሬ አትበለኝ። መብራትና ውሃ የሌለበት ችጋራም ሀገር ሀገሬ አትበለኝ።
ግን ሀገር ናት።
ፖለቲካው፣ ሽኩቻው፣
ስማ፣ ሁሉም ነገር ኃላፊ ነው። የማያልፍ ነገር የለም። ሀገር ናት ለዘላለም የምትኖረው። ዘውዳዊ አገዛዝም ደርግም አልፏል፣ ኢህአዴግም ያልፋል፣ መሪዎች ሁሉ ያልፋሉ። ህዝብ ነው ለዘላለም የሚኖረው። ህዝብ ነው ነዋሪው፣ ይቀጥላል። እኔ ህዝብ ነኝ።
ይህ ህዝብ ሌባን የሚያደንቅ ህዝብ ነው። ሀቀኛ ሆነ ቮልስ ስትነዳ ከሚያይህ ሰርቀህ BMW ስትነዳ ቢያይህ ነው የሚመርጠው። ስማ፣ ካልሰረክ እዚች ሀገር ላይ አትሻሻልም።
የሌብነትን መጨረሻ እያየ ነው። ሰዎች ተሸለሙ ባልናቸው በንጋታው እጃቸውን ታስረው እስር ቤት ሲገቡ አይተናል። ሰዎች ፎቅ ሰሩ ባልናቸው በንጋታው ራሳቸውን ሲያጠፉ አይተናል።
ሌብነት ለጊዜው ይመስለናል እንጂ መጨረሻው በጣም አስከፊ ነው።
እኔ ነኝ ጥፋተኛው። የሚወራውም ባምን ይሻለኝ ነበር። እኔ ነኝ ጥፋተኛው።
ምንድን ነው የሚወራው?
ካድሬ እንደሆንክ ሰምቻለሁ። አዎ አዎ፣ ገብቶኛል። የመንግስት ጆሮ ሆነሃል፣ ገብቶኛል።
በእናትሽ በእናትሽ አትሂጂ በቃ።
በመሄዴ ምንም ድርድር የለም።
እሺ ቆይ ምን ጎደለብሽ? ንገሪኝ፣ ምን ጎደለብሽ? እንጋባለን። እውነት አንዳንድ ነገሮች እያመቻቸው በሚቀጥለው ዓመት እንጋባለን።
እኔ
አሁን አንቺ ከኔ ተለይተሽ ሄደሽ አሁን ምን የሚቀናሽ ነገር አለ?
በፍጹም አልቀርም።
አልቀርም። እሺ በማርያም፣ እሺ በኢየሱስ፣ በእግዚአብሔር ይሁን። በእናትሽ ነው፣ በእናትሽ እንደው በክርስቶስ፣ ኧረ በእግዚአብሔር ኧረ ሰው አንቺ በአባትሽ ነው ይኸውልሽ፣ በእናትሽ ባዊ በእግዚአብሔር።
እንደ ልጅ
ሌሎቹ ሲቀሩ አንተ መመለስን ሰማሁ።
ማን ነገረህ?
መኩሪያ ነው የነገረኝ። ሌሎቹ ስድስቱ እዛው ሲቀሩ አንተ መመለስን ነገር።
አሰፋ፣ እኔ መስሪያ ቤቱ አዞኝ ነው የሄድኩት። ስራዬን ፈጽሜ ተመልሻለሁ። ስለሌላ አያገባም።
ሰላም ነው። አይገርማችሁ? መለሱት እኮ መለሱት። የሰው ኃይል አስተዳደሩ ትእዛዙ፣ የጠቅላላ አገልግሎት ኃላፊው ገረመው፣ የሰራተኛ ማህበር መሪዋ እናኑ፣ ምክትል ስራ አስኪያጁ ግፋ ወሰን፣ የመንግስት ከፍተኛ ሹም፣ በቅርቡ ሚኒስቴር ዴኤታ የሚሆነው እያሱ፣ የሂሳብና ማኔጅመንት ከፍተኛ ኦፊሰር ስርጉት፣ እነዚህ ሁሉ ሲያስቀሯቸው እሱን ግን መለሱት። በምን ምክንያት እንደሆነ አላውቅም። እነሱ እሱን መለሱት። እነሱ እዚች ሀገር ታዲያ ምን ሊሰሩ ይመለሳሉ? እሱ ግን ጎተት ጎተት። የሚገርማችሁ ደግሞ 20 ዓመትና 30 ዓመት አሜሪካን እንደኖረ ሰው በቢጫ ታክሲ ቤተሰቡ ጋር አይመጣ። መለሱት። በእውነት በጣም እኮ ነው የሚገርመው።
በእናትህ ምን ሲያቀለቅል አመጣው?
ምን አውቃለሁ። ለስልጠና እኮ ሰባት ሆነው ነበር ወደ አሜሪካን ሀገር የሄዱት። ስድስቱ በዛው ላጥ ላጥ ብለው ሲቀሩ እሱ ተመልሶ ብቻውን አይመጣ። አይገርማችሁም? የሰራተኛ ማህበር መሪዋና እናኑ በቅርቡ ከፍተኛ ሰልዬ እንኳን ወደ ሀገር ምድር በሰላም አበቃ፣ እንኳን ከህዝቦች ጋር አገናኘ። የሚገርም ስለ አንተ እያወራ ነበር። እንኳን በሰላም
እኔ ነበርኩ እንኳን በቦታው። ከዛ እዛ ሄድን ከሰዎች ጋር።
እንዴት ናችሁ? እንዴት ነሽ? መጣሽ? ሰላም።
ከዛ ምን ሆነ መሰለሽ፣ ሌቦቹ አልታወቁም ነበር እና በተመሳሳይ እኛ ልክ
Hello። አዎ አጎቴ እመጣለሁ አልኩህ አይደል? እዛው ቢሮ እመጣለሁ። እሺ።
በእናትሽ አይገርምሽም? ይሄ በቀደም እኮ የተዘረፈ ወርቅ ቤት ጉዳይ ነው። እሺ በእናትህ።
ከዛ ምን ሆነ መሰለሽ፣ በተመሳሳይ ቁልፍ ነው ካዝናውን ሰብረው የገቡት፣ ከፍቶ የዘረፉት የነበረው $45,000፣ 500,000 ብር እንዲሁም ወርቅ አስብ። እና ምንም መረጃ በሌለበት ሁኔታ ምርመራችንን ቀጠልን። ከዛ ሲደረስበት ለካ ሶስቱም የዘበኛው ልጆች ናቸው።
እንዴ!
ከዛ ሁለቱ ልክ ስንመረምራቸው ሁለቱ ሽምጥጥ አድርገው ሲክዱ አንደኛው ከዛ በኋላ እየመራ በፖሊስ እየመራ ሄዶ የቀበረበት ቦታ ተፈለገና ተገኘ። ሰው እስቲ በእናትሽ ግማሹን እንኳን የሆነ አያሸሽም።
ቆይ አለም ወርቁን ራሱ ቢተወውስ?
በጣም እኮ ነው የሚያናድድሽ። ምንም ነገር ሳይደብቅ እንዳለ ተገኘ መጣ። እኔ መርማሪው እንዳታነጋግረው ብጠቅስ ምን ብሎ ሰው ጸጥ ብሎ እንዳለ ዝርግፍ አድርጎ ያመጣው
ወንድሞቹስ?
ወንድሞቹማ ምን ይሆናሉ? እየተመረመሩ ነው። ያው ይፈረድባቸዋል። ፍርዳቸውን ጨርሶ ሲወጡ ተንደላቀው ይኖራል።
እናቴ ትሙት እነሱ አንበሶች ናቸው። ይሄ ምንም የማይረባ ነው። አይገርም? ምን እንደው ምነው ልሂድ እንዴ? ቆይ እንጂ። አይ ልንነጋገር አይደል? ተቀጣጠረ። ቆይ እሺ፣ እኔ እኮ ጉዳዩ በጣም ቆይ እንጂ ቆይ እንጂ ምን ሆነሻል?
ብሄድ ይሻላል።
ልትሄጂ እንደሆነ ሰምቻለሁ። ምንድን
አንቺማ ስለ እኔ ለመናገር ምንም ሞራል የለሽም። በዚህ አስተሳሰብሽ
ግድ የለም፣ የኔን ክብር የሚረዳልኝ አለ። ቢያንስ ሚኒስትሩ ይረዳል። ምን ነው?
ምን ነው?
ምን ነው?
አንተ ራስህ ምን ነው? ስንት ዓመት ሙሉ አርአያዬ ነበርክ። ዛሬ ግን አሳፈር። ሌሎቹ ሲቀሩ አንተ ትመለሳለህ።
ይቅሯ ምን አገባኝ? እንዴት አልመለስም?
አስበው አስበው፣ ለእኔም አስብልኝ።
ምንድን ነው ማስብልህ?
በጠፉት ስድስት ሰዎች ምትኩ ሌሎች ስድስት ሰዎች ይተካሉ። እኔ ግን
አልገባኝም። ምን እያልከኝ ነው?
በገረመው ቦታ ቦጋለ፣ በትእዛዙ ቦታ ንጉሱ፣ በናኑ ቦታ ዝናሽ። እኔ ግን በአንተ ቦታ ነበር የምተካው። ጉድ አደረከኝ። ለእናቴ ሁሉ ነግሬያት እድገት ላገኝ ነው ስላት እግዚአብሔር ታምር አያልቅበትም አለች። ለሚስቴ ስነግራት ሁለተኛ ልጃችንን መውለድ እንችላለን ስትለኝ እንችላለን ብዬ ቃል ገባሁላት። አንተ ግን ጉድ አደረግ። ደግሞ ምንድን ነው ይሄን ያህል አንተ ከማን ስለምትበልጥ ነው የተመለስከው? እኔን ለመጉዳት ካልሆነ በስተቀር። እሺ እናኑን እኔ ሚኒባስ አላት፣ 700 ካሬ ሜትር መሬት አላት። አንተ ምን አለና ነው የምትመለሰው? እሷ እንኳን ቀረች። ያስ ቢሆን ሁለት ዴክስ መኪና አለው። ምን ስለሆንክ ነው አንተ የተመለስከው?
ግባ።
ጤና ይስጥልኝ ክቡር ሚኒስትር። ጤና ይስጥልኝ። በታዘዝኩት መሰረት ስራዬን ፈጽሜ ተመልሻለሁ።
ተቀመጥ።
መቼም ቤተሰብሽ የሚልሽን መስማት አለብሽ። አሁን ጥሩ ደረጃ ላይ ነው ያለነው። ነገሮች ሁሉ ቆንጆ ናቸው። እኔም አጎትሽ፣ እናትሽ እና መላው ቤተሰብሽ እንድትለይን አንፈልግም። በጣም እንወድሻለን፣ እናስብልሻለን።
ታዲያ ካሰባችሁልኝ ተውኛ። ከወደዳችሁ ነፃነቴን ስጡኝ። ተውኝ።
አንተ ለአንተ ስል ብዬ ልጩህ ልበድ። አንተ ምን አይነት ሰው ነህ? የምትመለስ ከሆነ እድሉን ሌላ ሰው ይጠቀምበታል ነበር።
ቢሮ ውስጥ ስንት የሚመኙና የሚፈልጉ ሰዎች እንዳሉ እንዴት ይህንን እያወቅህ እድሉን ታበላሻለህ? ስንት ነገር ተመካክረን ስንት ተስፋ ጥለንብህ መርጠን ብንልክ ተመልሰህ ትመጣለህ። ምን አይነት አውሬ ነህ እባክህ! ምን አይነት ጨካኝ ሰው ነህ አንተ! እንዲህ ጨካኝ ነህ እንዴ? ውጣ! ዳውንት አለ ውጣ! ቀኔን በአንተ ምክንያት ከማበላሸው ውጣ!
እስቲ እሱ ጋር እንኳን እንሂድ። ቢያንስ ስሜቴን ሊረዳኝ ይችላል። አርቲስት ነው። ነገሮችን ቀለል አድርጎ ይመለከታል።
እሺ እንጀምራለን። ተዘጋጁ። እንዴ እንዴ! አንድ ጊዜ አንድ ጊዜ። ይሄ ወንድሜ ከአሜሪካ ነው የመጣው።
ስሜ ስሜነህ ነው። እንኳን ደህና መጣ። አንተም በማግኘቴ በጣም ደስ ብሎኛል።
ወንድሜ ማነው? ታዋቂ አርቲስት ነው እንዴ? አይደለም። ታዲያ ለምንድን ነው ሰው የሚጨብጠው?
ከአሜሪካ ነው የመጣው።
ምን እንደማደርግ አላውቅም። ቢያንስ አንቺ አርቲስት ነሽ፣ ትንሽ ይገባሻል ብዬ ነው። እሺ ምን አድርጌ ትኛለሽ?
ቤተሰቦችሽን ስሚያ። እነሱ ስላንቺ ያስቡልሻል፣ ይወዱሻል አይደለም? በቃ ስለዚህ
ስሜ ስሜነህ ነው።
ነገርከኝ እኮ ቅድም።
እንዳትረሳኝ ብዬ ነው።
መቼም አንተ ደራሲ፣
አዎ፣
አዘጋጅ ነህ፣ ብዙ ነገር ታውቃለህ።
አዎ፣ አዎ፣
ለዚህም ነው ወደ አንተ የመጣሁት እና እኔ ወደ ሀገር የተመለስኩ። መመለሴ ስህተቱ ምንድን ነው? ምንድን ነው ያጠፋሁት?
አጥፍተሃል እንጂ፣ በጣም አጥፍተሃል እንጂ። እኛ ፊልም ሰርተን ሙዚቃ ሰርተን ምናምን ከሀገር ለመውጣት እንፈልጋለን። አንተ ሀገር ትመለሳለህ እንደ ያገኘውን እድል። ስማ፣ ሁሉም ብቻ ሀገር ተሸንሽና ተሽጣ ድርሻ ድርሻችንን ካፈል በሚሉበት ሀገር ተመልሰህ ትመጣለህ።
እንዴት ነው የምታስበው? ይቺ ሀገር እኮ ነች ያሳደገችኝ። አንጡራ ሀብቷን አውጥታ እኮ ነው ዲግሪ የሰጠችኝ። አይደለም አይደለም፣ ሀገሬ ነው የተመለስኩት። የተወለድኩበት ያደግኩበት ገና የምሞትበት ሀገር ላይ ነው የመጣሁት።
ኧረ ሆሊውድን ትተህ ትመጣለህ። የነ ቢዮንሴን፣ የነ ቶም ክሩዝን፣ የነ ጆን ማልኮቪችን።
ይቺ ሀገር እኮ የነ ቴዎድሮስ፣ የነ ዮሐንስ፣ የነ ምኒልክ፣ የነ ኃይሌ፣ የነ ቀነኒሳ፣ የነ ጥሩነሽ፣ የነ ጣይቱ ሀገር ነው።
ኧረ ኧረ
እባካችሁን ይህችን ልጅ ምከሩልኝ፣ እንደው ምከሩልኝ። ኧረ ተቸግሬያለሁ። እባካችሁ ምከሩልኝ።
እስቲ ፕሮፌሰር ጋር ልሂድ። መቼስ እሳቸው እንኳን ይረዱ።
ህሊናዬ፣ ህሊና ልጄ ክፈች እስቲ፣ ሰው ይፈልግሻል። ልጄ እባክሽ ክፈች፣ የኔ ልጅ ክፈችኝ እስቲ ክፈች ልጄ፣ ሰው ይፈልግሻል። ውይ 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 ጉዴ ውይ ጉዴ ውይ ልጄ የለችም ጉዴ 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 ውይ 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 ውይ።
አሎ ሀኒ፣ የኔ ቆንጆ መጣሁ።
ሰምቻለሁ።
ላገኝሽ ፈልጌ
እፈልግሃለሁ።
በቃ ከፕሮፌሰር ጋር ተነጋግሬ እንደጨረስኩ ቀጥታ ወደ አንቺ እመጣለሁ የኔ ቆንጆ። እሺ ቻው።
ፈጣሪ ምን ባደርግ ይሻለኛል?
ምን ሆነሻል የኔ ልጅ?
አይ ምንም አልሆንኩም አባቴ።
ታዲያ ምን ያብሰለስልሻል? ይቺ ዓለም ከንቱ ናት። የዚች ዓለም ስቃይ ኃላፊ ነው። ስለዚህ ልጄ ራስሽን አረጋግተሽ የዚች ዓለም መከራና ስቃይ ኃላፊ ጠፊ መሆኑን ተረድተሽ ፈጣሪሽን እያመሰገንሽ ብትኖሪ ነው የሚሻልሽ።
ሲከብድስ የዛሬው ቀን አላልፍ ሲልስ አባቴ፣ የዛሬው ቀን ሲከብድስ፣ ሁሉም ነገር አንድ ሲሆንስ፣ ሁሉም ሰው አንድ ሲሆንስ?
የለም ልጄ፣ ሰው ሁሉ ይለያያል። ቆይ እንዲያው ለመሆኑ ምንድን ነው እንዲያስጨነቀሽ? እስኪ ንገሪኝ።
አይ ነገሩ አባቴ፣ ነገሩ እንደዚህ ነው።
Come in.
ይቅርታ ስራ ላይ ከሆኑ።
Of course. የሀገራችን የሰሜን ተራሮች በቂ ጥናትና ምርምር እንደውም አልተደረገባቸውም ማለት ትችላለህ። እና እንዴት እና መቼ በምን አይነት ሁኔታ መደረግ አለበት መጠናት አለበት የሚለውን research እየሰራው ነው።
አይ ጥሩ።
Anyways አንተን የመሰለ outstanding ተማሪ መጥቶ ደግሞ ጊዜ አላጣም።
አመሰግናለሁ፣ አመሰግናለሁ።
So ዛሬ እንዴት ተከሰትክ?
አንድ ነገር ላማክሮት ነው።
በነገራችን ላይ you were one of my few best students እና ስምህ እና አንተ እውቀት መገናኘቱ በጣም ይደንቀኛል። ንጉሥ ሰለሞን ታውቀዋለህ? የዳዊት ልጅ።
አዎ።
ታላቅ ፈላስፋ እና አዋቂ እና ተመራማሪ እና እንስሳትን፣ አዕዋፍን፣ ተራሮችን ሳይቀር ማናገር የሚችል የጠቢቦች ጠቢብ ነበር። እና ግርም ይለኛል፣ የስሞች መገናኘት ይገርመኛል። ልትነግረኝ የፈለግከው ነገር ነበር መሰለኝ።
አዎ፣ አንድ ነገር ላማክሮት ነው።
By the way ለምን እንዳነሳሁት ታውቃለህ? አንዳንድ ሰዎች ስማቸውና ስራቸው፣ ለምሳሌ እኔ ቢጤውን ጨባጣ እንደ ወረቀት የተጨራመተው መራመድ አቅቶት በክር እንደሚሳብ አሻንጉሊት የሚጎተተውን ወንዲራድ ይሉታል። Look, surprising. ይህንን ሰውዬ ያየ ወንድ ሁሉ ልቡ ሲነድ ይታያል። It's ridiculous. ምን ነበር ልትነግረኝ የፈለግከው?
አዎ፣ አንድ ነገር ላማክሮት ነው። ምንድን ነው፣ እኔ ጋ ነው ችግሩ ያለው? ማህበረሰቡ ጋ ነው ችግሩ ያለው? ምንድን ነው ጥፋት?
ይሄ የአንድ ምሁር ተገቢ ጥያቄ ነው። አንድ ምሁር በመጀመሪያ ራሱን ይጠይቃል፣ ማህበረሰቡን ይጠይቃል፣ ህብረተሰቡን ይጠይቃል፣ ታሪክን ይመረምራል። በመጨረሻ የመጪውን ትውልድ ሁኔታ ይተነብያል። ይኸው ነው። ምኑ ጋር ነው ታዲያ?
ችግሩ ምንድን ነው? መስሪያ ቤታችን በቅርቡ ሰባት ሰዎችን ለአንድ ወርክሾፕ ወደ አሜሪካ ልኮን ነበረ። እናም ስራችንን ከጨረስን በኋላ ስድስቱ እዛው ሲቀሩ እኔ ወደ ሀገሬ ተመለስኩ።
አልገባኝም።
ስድስቱ እዛው አሜሪካ ውስጥ ቀሩ፣ እኔ ወደ ሀገሬ መጣሁ።
እስቲ እንደገና ግለጽልኝ።
ስድስቱ እዛው አሜሪካ ውስጥ ቀሩ፣ እኔ ወደ ሀገሬ ተመለስኩ።
Wait a minute. አሁን እያልከኝ ያለው ስድስት ግለሰቦች ወይም ሰባት ሰብአዊ ፍጡራን ከመስሪያ ቤታችን ተመርጠን ወደ አሜሪካ ተላክን። Interesting። ስድስቱ እዛው ካለው ህብረተሰብ ጋር ተዋህደው ሲቀሩ እኔ ተመለስኩ እያልከኝ ነው?
አዎ፣ በምሁራዊ ትንታኔ እንደዚህ ማለት ነው። ምንድን ነው? ማነው ስህተቱ? አዎ፣ እኔ ነኝ። ከየት አመጣሁት?
ቀይሮ። ከዚህ በኋላ አንተና ሶሎሞን ዱባና ቅል ናችሁ። You know, ይሄ የአእምሮ ችግር በአስተሳሰብ፣ በምርጫ፣ በምርምር እና በፍላጎት እና በአጉል እምነት መደበላለቅ ምክንያት የሚፈጠር የአእምሮ ችግር ነው። I'm sorry፣ አንተም የዚህ በሽታ ተጠቂ ነህ።
እሰይ እሰይ። አዎ፣ ባለቤቴን አሜሪካን ሀገር ልክያት እዛ ወንድ ልጅ ተገላገለች። ተመስገን ነው። አዎ፣ ክብር ምስጋና ይግባው ለእግዚአብሔር፣ ክብሩ ይስፋ። እንግዲህ ልጁም አሜሪካዊ ነው ማለት ነው። ባራክ በለው። እንግዲህ እሱን ተመካክረን በኋላ እናወጣለታለን። አዎ፣ ዋናው እሱ ነው። ተመስገን ነው። አዎ፣ ተመስገን ነው። ጥሩ።
ደግሞ ምን ስለሆንክ ነው አንተ የምትመለሰው? ማነህና ነው የምትመለሰው?
እንዴት ትመጣለህ?
የአእምሮ ችግር ነው። I'm sorry፣ አንተም የዚህ በሽታ ተጠቂ ነህ።
ሄሎ ሄሎ፣ የጤናዬ ነገር ሳያሳስበኝ አይቀርም። እስቲ ዶክተሩን ላማክር።
ተቀመጥ አቶ ሰለሞን። ቁጭ በል። እሺ አቶ ሰለሞን፣ ምንድን ነበር ጉዳይ?
ዶክተር፣ ነገሩ በጣም አስጨናቂ ነው። ሰው ሁሉ እንደ እብድ እያየኝ ነው።
Well ሰለሞን፣ አንዳንዴ ብቸኝነት ሲሰማን የሆነ የሚፈጥርብን የጭንቀት ስሜት አለ። ድንገት እንደዚህ ጭንቀት ሲኖር ደግሞ ባዶነት ይሰማናል።
አይደለም ዶክተር፣ ባዶነት አይደለም፣ በትክክል የሆነ ነገር ነው። እኔ አብጃለሁ ወይ ደግሞ ሰው ሁሉ አብዷል።
Well ሰለሞን፣ ሰው ሁሉ አንዴ አብዷል ማለት በጣም ያስቸግራል። ሰው ሁሉ አንድ ላይ ሊያብድ አይችልም።
እኮ እኔ አብጃለሁ ማለት ነው። ሰው ጤነኛ ከሆነ እብዱ እኔ ነኝ ማለት ነው።
Please፣ ለምን ከመጀመሪያ ጀምሮ ጉዳይን አታስረዳኝም?
ዶክተር፣ ነገሩ ከውጭ በመመለስ የተፈጠረ ነው።
በውጭ ስትል?
በቃ ከአሜሪካን ከተመለስኩ በኋላ የተፈጠረ ጫና ነው። ጫና ሳይሆን ውዥንብር በለው፣ እሱ ይሻላል። ከአሜሪካ ከተመለስኩ በኋላ ሰው ሁሉ
Please wait። ከአሜሪካ ስትል ከ United States of America ተመለስኩ እያልከኝ ነው?
አዎ።
አንተ?
አዎ።
Are you sure ሰለሞን?
ገብርኤልን።
ዛሬ እዚህ ቢሮ የመጣችሁ ሰዎች በትክክል ያበዳችሁ ናችሁ። ይቅርታ አድርጊልኝና እንዲህ አይነቱን የአእምሮ መቃወስ እኮ ምንም ሌላ ስም ልሰጠው አልችልም። ዛሬ እኮ እዚህ ቢሮ የገባችሁ ሰዎች በሙሉ ጨርቃችሁን አልጣላችሁም እንጂ completely አብዳችኋል። የሚያሳዝነው ነገር ግን ልንገርሽ፣ የእናንተ የአእምሮ መቃወስ ሳይሆን የኔንም አእምሮ ማቃወሳችሁ ነው።
ይኸውልሽ የኔ እመቤት፣ እንደው ቀስ ብለሽ ቢሮ እንደገባሽ ፈጣን ብለሽ ትወጪልኝ።
መፍትሄ ፍለጋ እኮ ነው የመጣሁት ዶክተር።
እንዴ ከሌለውስ? በላብራቶሪም ሆነ በማንኛውም ምርመራ መፍትሄ ከሌለውስ? ትሰምኛለሽ? የቤተሰቦችሽን ምክር ከመስማት ውጪ ሌላ መፍትሄ ከሌለውስ? አሁን ቢሮ የለቀሽልኝ ትወጫለሽ? ማን ነበር ስምሽ ነው ያልሽኝ?
ህሊና።
ህሊና። ወይ እኔ ልውጣ እንዴ? ልውጣ? አብደዋል። Completely አብደዋል።
እዚህ የብራድ ፒት እና የአንጀሊና ጆሊ ቤት ከያዝኳቸው ምርጥ አምስት ታዋቂ ሰዎች መካከል በአምስተኛ ደረጃ ላይ።
ለተጫዋቾቹ ስነ ልቦና ጥሩ ነው ተብሏል። ቬንገር ዛሬ የ4-5-1 አሰላለፍ ሊከተሉ ይችላሉ የሚል ግምታዊ አሰላለፍ በጋዜ
ሳስብ ነበረ። ለማንኛውም የአሊሺያ ኪስ እና የስዊዝ ልጅ Egypt ተብሏል። የባህር ማዶ የኪነ ጥበብ ወሬ ነው።
እንግዳችን የኢትዮጵያን ድንግል ውበት በድንቅ ብሩሽ ያስቃኘ ሰዓሊ ነው። ነዋሪነቱን አሜሪካን አድርጓል። በ1970ዎቹ ነው ከሀገር ጠፍቶ በጀርመን አድርጎ አሜሪካ።
በጎተራ አካባቢ ያሉ የሲሚንቶ ነጋዴዎች ከተማው ላይ በሙሉ ሲሚንቶ ጠፍቷል እያሉ ነው። የሲሚንቶ እጥረቱ ምክንያት የሆነው።
ስማ የኔ ወንድም፣ በመጀመሪያ ዲግሪ ቀለበት ያጠለቅኩት እኮ ውጭ ሄዳለሁ ስላልከኝ ነው። ማስተርሴን የሰራው ልጅ ቁልቁል ወርጄ አንተን አይጫወት።
ልመለስ አልመለስ እንዴት ነው ነገሩ?
እሄዳለሁ አልኩኝ፣ እሄዳለሁ፣ አልቀርም፣
የት ልግባላችሁ? የት ልኑርላችሁ?
አልፈልግም።
ይቅርታ፣ ምን ሆነሽ ነው?
አትሂጂ እያሉ በፍጹም ሊያስቀምጡኝ አልቻሉም።
መለሽ እያሉ ከሆነ በጣም እድለኛ ነሽ።
ሂድ የሚሉ ከሆነ አንተ ነህ እንጂ እድለኛ።
ምን አለ ብንለዋወጥ?
በጣም በጣም ነበር የምፈልገው። ለመሆኑ ከየት ነው የተመለስከው?
ከአሜሪካ።
ከአሜሪካ?
ምን ያስቅሻል? አንቺን ኬት ነው ቅሪ የሚሉሽ?
ገጠር ገጠር ስራ አግኝቼ።
እንኳን ደስ አለ። ዜግነት አግኝቶ እኮ ነው። በአሜሪካን ጠቅላይ ፍርድ ቤት ፕሬዝዳንት ፊት ቀርቦ ለአሜሪካን ሰንደቅ ዓላማና ሕገ መንግስት ታማኝነቱን በመሃል ላይ ያረጋግጣል። አዎ ወንድሜ ነው እኮ። የት? እዚህ አሜሪካ አውሮፓ ያለው እሱማ ቆየ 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 citizen ከሆነ። Okay፣ እሺ እሺ፣ ቻው።
እስቲ ወንድ ነሽ፣ ከዚች ቤት ትንቀሳቀሻታለሽ።
እንዴት ልጄ፣ እኔ እናትሽ አይደለሁም?
ቤትሽንም ጥለሽ አትሂጂ ልጄ።
ቤተሰቦችሽን ስሚያ።
በእናትሽ አትሂጂ።
ህሊና ቢስ ሆነን ነው፣ ፍሬ ቢስ ሆነን ነው፣ ዓላማ ቢስ ሆነን ነው።
ይሄ የነገዋ ኢትዮጵያ ጥያቄ ነው። የኔ፣ የአንቺ፣ የቤተሰብሽ አይደለም። ለዘመናት የተገነባች ሀገር እየፈራረሰች ነው። ሰዎች በጥረታቸው የገነቧት ሀገር ሰዎች በጥረታቸው እያፈራረሷት ነው።
ህብረተሰቡ ትልቅ የሞራል እስር ቤት ውስጥ ነው ያለው። ከዚህ እስር የሚያወጣው ደግሞ ያስፈልገዋል።
አዎ፣ ውስጡ የሚነድ እሳት ያለበት ትውልድ ያስፈልጋል። ኢትዮጵያ የሚል ትውልድ ያስፈልጋል። በቅኝ እየገዙ በኳስ፣ በፊልም ራስን በማካበድ በመስቀል እየገዙ ነው። ህዝቡ ነፃነት ያስፈልገዋል። ነፃ ትውልድ፣ ነፃነት።
ለነፃነታችን።
ክብራችንን በማንኛውም መስዋዕትነት ማስመለስ አለ። ህዝቡ ልቡ ሸፍቷል። ጥቂቶች ብቻ ናቸው ልባቸው እዚህ ያለ። ይህ ስደት እውነት የኢኮኖሚ ነው? ታዲያ ለምን ባለሀብቶች ይሰደዳሉ? ይህ ስደት እውነት የፖለቲካ ነው? ታዲያ ለምን ባለስልጣኖች ይሰደዳሉ? ይህ ጥያቄ ነው። መፍትሄው
ሀገርህ ናት በቃ። ይቺው ናት ኢትዮጵያ፣ ሀገርህ ናት በቃ። በዚህች ንፍቀ ክበብ አይምሽ እንጂ መሽቶ ማታው ከጠረቃ፣ የነቃ ማይተኛ የተኛ ማይነቃ፣ ይቺው ናት ዓለምህ ብቻዋን የተኛች ካለም ተደብቃ። አኪሯ ቀዝቅዞ ያንቀላፋችሁ ቤት ያንተው የክት ዕቃ ምን ትሆን እንግዲህ ሀገርህ ናት እሷ። ልቧን አታውልቃት አትጨቅጭቃት በቃ። አብረህ አንቀላፋ ወይ አብረሃት ንቃ።
ችሎትን በዳኛ ዳስን ዳስን በዘበኛ ሲጠበቅ ደስ ይላል ነፃነት በአርበኛ። ጎራው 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 ቢከቡበት ባገር ብየው መገኔ ቢማሩበት ባገር ቢማሩበት ባገር ቢከቡበት ባገር ሰንደቅ ማየት ያሻል ኮርቶ ለመናገር። ጎራው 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 ያውና ይታያልና ያውና ይታያልና ያውና ይታያልና ለጣራውም ባላ ለግድግዳው ማገር አሳማሪ ያሻል አዳራሽን አገር ለባንዲራ መልፋት እንዴት ሊሰለቸው ምን ሕይወት አለና ነው አገር ከሌለች ያውና ይታያልና። ቢሞት ያለ ታሪክ ቢኖር ያለ እምነቱ ምን መገለጫ አለው የሰው ምንነቱ? ጎራው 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 እናት ምን ይሰማታል ፈሪ ልጅ ፈሪ ልጅ ስትወልደው እምቢየው ጀጋን ያዝ እንጂ ቆላን ማይለምደው። ጎራው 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 ያውና ይታያልና ያውና ይታያልና ያውና ይታያልና ቢሞት ያለ ታሪክ ቢኖር ያለ እምነቱ ምን መገለጫ አለው የሰው ምንነቱ? እናት ምን ይሰማት ፈሪ ልጅ ስትወልደው ደጋን ያዝ እንጂ ቆላንም አይለምደው ያውና ይታያልና። አየጉድ ምን ይልክ ወይ ጀግና አባቴ እምዬን ምን ይልክ ወይ ጀግና አባቴ ወልድ ያትርፍልኝ አዲዋን በሞቴ በሞቴ ነው። ደፋር ቀጭን ዝርት ሲሾር በበረሃ እምየው ነው። ደፋር ቀጭን ዝርት ሲሾር በበረሃ ዝም ብሎ ይፋፋል ፈሪና ቀርቀሃ ጎራው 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 የተሶራ።
የባህል ውዝዋዜ ቃናው ከማይጎመዝዝ ቅላጼ ጋር አምሮታል። እንግዲያውስ እንጠቁሞት ጎጃም ሙዚቃ ቤት። ደስታውንና ሐዘኑን ፍቅሩንና ጥላቻውን ቁልጭ አድርጎ የሚያስተውልበትን ሙዚቃ እነሆ።
ከጎጃም ከጎንደር ልመጪ ከወሎ ከጎጃም ከጎንደር
ከሸዋ ወደዛ ከጎንደር መለስ አለ ሙዚቃ ቤት የልቦን የሚያደርስ። አውቶቡስ ተራ ጎን ባህር ዳር ከተማ ይሰማል ሙዚቃ ጣዕም ያለው ዜማ። በምርጫ ያምታቱ አዲስ አበባ መስጊድ ጎንደር በረንዳ ብቅ ካሉ ጎጃም ሙዚቃ ቤት ፍላጎቶን ሊያሟላ ተዘጋጅቷል። ለአምሮቶ ሙሌት፣ ለፍላጎቶ ስኬት ጎጃም ሙዚቃ ቤት ከጆሮና ከዓይን።
ሰለሞን፣ ሰለሞን፣ እቺ ምራቅ ሳትደርቅ ቶሎ ገዝተና፣ እሺ ቶሎ በል።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
የት ሀገር ነበርክ?
አሜሪካ ነው።
አሜሪካ። የት state ነበር?
State ዋሽንግተን ዲሲ።
ዋሽንግተን፣ ዋሽንግተን ዲሲ እንዴት ነች?
ቆንጆ ነች።
አዲስ አበባ አልተቀየረችብህም? ፎቁ፣ መንገዱ እ?
15 ቀኔ እኮ ነው ከሄድኩ።
15 ቀኔ አትመለሳለህ?
ትመለሳለህ?
አትመለስም?
አልመለስም።
ምን?
እንግሊዛዊ ዳኛ አለም ዊሊ ድሮግባን ከተኛበት አስነስተው ቢጫ ካርድ አሳይተውታል። ኦ ያ ያ ያ ያ ያ ያ ኢንስትራክተር፣ እንግዲህ በዚህ ሁኔታ ላይ እስቲ ምን የምትሰጠው አስተያየት አለ?
ምን እያደረግሽ ነው? ምንድን ነው ነገሩ? አንቺ በቃ እምቢ እንዳልሽ ነው።
ማንም ሰው ሊያስቆመኝ ባይሞክር ጥሩ ነው።
እንዴት እንዴት ልጄ፣ እኔ እናትሽ አይደለሁም? እንዴት እንደዚህ አይነት መልስ ትመልሽልኛለሽ?
እኔ በፍጹም አልቀርም።
በቃ ጥሩ። እኔን እምቢ ካልሽ እህትሽ ስትመጣ ከእህትሽ ጋር ትነጋገሪያለሽ። አንቺ ምን እንደሆነ እምቢ ብለሽ ነው።
ያ ያ ያ ያ ያ ላምፓርድ በግሩም ሁኔታ ከ20 ሜትር ላይ አክርሮ መታት አደገኛ ኳስ ነበር። ሆኖም በግቧ አግዳሚ ታካ ወደ ውጭ ወጥታለች። አድማጮች፣ የመልስ ምቱ ተመቷል። የመልስ
በዚህ ስራ ብዙ ጊዜ ቆየህ?
የኔ ወንድም አንደርስም፣ ሩቅ ነው ሰፈር።
አልፎ ለባብል ሰጥቶታል።
አይ፣ ቀጥሎ ባለው ትታጠፋለህ።
ካይት ወደፊት እየገፋ ነው።
ተመልሰህ ትመጣለህ።
ተመልሼ ልመጣ እኮ ነው የሄድኩት። ልኖር ሳይሆን ለስራ ጉዳይ ነው የሄድኩት።
ወይ ወይ
ወይ!
ግድግዳ ላይ ያለው መልካም ጉዞ የሚለው ወረቀት እንኳን ሳይነሳ ተመልሰህ ትመጣለህ። ወይኔ ጋሽ፣ ወይኔ ጋሽ፣ ነገሩ ምን ታደርግ ምን ታደርግ? እቺ ሀና ነች።
ሀንዬ ምን አደረገች? ፍቅረኛ የአሜሪካ ሀገር ነው ብሎ ከመመካት ውጭ አንድ ቀንም ትመጣለህ ብላ አስባም አታውቅም።
ምን ሆናችኋል እናንተ?
ወይኔ ወይኔ ጋሽ ወይኔ።
ሰላም ነው ልጄ።
ወይ ወይ እናቴ ወይ።
መጣ?
አዎ አዎ አዎ፣ መጣሁልሽ መጣሁልሽ።
አንተ ነህ?
አዎ እኔ ነኝ እኔ ነኝ እኔ ነኝ።
በህልሜ ነው በእውነት?
በእውንሽ ነው በእውንሽ ነው በእውንሽ ነው አይ እናቴ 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 እናቴ፣ ኧረ አንድ
እኮ።
አጠድ አጠድ። አቤት።
አጸድ።
ወይ እናት፣ ውይ ደህና አደርሽ? ምን ነው?
አስካለ ጋር ደረስሽ?
ምን ሆነች? አልደረስኩም።
መጣባት እኮ ልጇ።
ምኑ? ከየት?
ከአሜሪካ።
ጉድ ጉድ ጉድ! አሳፋሪ ዘመድህን አርቀህ ቅበረው ትል ነበር የእኔ እናት። ድጋሚ ተመልሶ እንዳያሳፍራት እንደው እንደዚህ ያደረጋት።
ተመለሰ።
ወይ ጉድ! መቼ መጣ?
ዛሬ ነው አሉ። ምንም ሳያፍር አይኑን ፍጥጥ አድርጎ በዛ በቢጫ ታክሲ ከች ቤት።
በስመ አብ! አይ እስኪ ማነሽ?
ነይ እንድረሳት።
ነይ ነጠላውን ስጭኝ እስኪ። አይ አይ አይ፣
ጉድ ሰራት፣ ጉድ ሰራት።
ምን አለ እሱን ከምትወልድ ኖሮ ኮባ ብተክል አመት ባር ለእኛም ታበድረን ነበር። አፈር ልብላ።
ገና የሄደላትን
እንደው ምንድን ነው የምንለው?
መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። እሰዬ እሰይ እሰዬ እሰዬ፣ ዛሬም እሰዬ ነገም እሰዬ ኢትዮጵያ መዬ።
ያማርኩባት ወግ ማዕረግ ሲሳይን ጋቢ ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ አገሬ ቤቴ ናት፣ አገሬ እናቴ ናት፣ አገሬ ርስቴ ናት። ሃይ ሃይ ልታጀበው ሃይ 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 አሞራዋ ይጥራኝ ሃይ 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 ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስቲ ነፍስ አውጪኝ ሃይ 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 ራሴን ልጠይቅ ሃይ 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 ቀሪ ሀብቴ አገሬ ሃይ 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 ከሕይወቴ የሚለይ ሃይ ሃይ የክብሬ መመኪያ።
ሰላም ነው? አገር አማን ነው? ሰለሞን እባላለሁ።
ወደ ጊዜው ሆኖም በፈርጣሙ የአፍሪካ ጀግና በአቡ ሚካኤል ተቀምጧል። አቡ ሚካኤል ሁለት ተጫዋቾችን በግሩም ሁኔታ አታሎ አልፎ ለድሮግባ አሳልፎለታል። ድሮግባ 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 እያደለው አፍሪካ ጀግና ድሮግባ እያታለው ወደ መስመር ገብቶ ነበር። ሆኖም ፔናልቲውን ተጠልፎ ወድቋል። አድማጮች፣ ድሮግባ እንግዲህ ፔናልቲውን ተመቷል። የመልስ ምቱን ሬና የመታት ኳስ በጄራርድ እግር ላይ ትገኛለች። ጄራርድ ሁለት ተጫዋቾችን በግሩም ሁኔታ አታሎ አልፎ ለባብል ሰጥቶታል። ባብል ለጆኮል ጆኮል ጆኮል ካይ ካይ ሆኖም በፈርጣሙ የአፍሪካ ጀግና በአቡ ሚካኤል ፔናልቲ
እንደምን ናችሁ? እማ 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 እማ፣ ኧረ ውሃ አቀብለኝ።
ተመልሰህ ትመጣለህ እንዴ?
እማ እማ፣ ኧረ ውሃ አቀብለኝ እባክህ። ወይኔ እናቴ፣ ወይኔ እናቴ፣